ነገሥተ በእንቲአሆሙ። ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ምዕመናን እንደምን አደራችሁ? ቸርነት የባሕርይ ገንዘቡ የሆነ ለዚህ ዕለትና ለዚህ ሰዓት ላደረሰን ለእሱ ክብርና ምስጋና ይግባው። እንግዲህ ነቢየ እግዚአብሔር ዳዊት በመንፈሰ ትንቢት ተቃኝቶ፣ መንፈስ ቅዱስ አድሮበት፣ መንፈስ ቅዱስ ገልጾለት፣ በመንፈስ ቅዱስ ተቃኝቶ ይህንን የቅዱስ ቃል እግዚአብሔር ለቀባቸው፣ እግዚአብሔር ለመረጣቸው፣ እግዚአብሔር ለሾማቸው የሚቆምላቸው፣ የሚታደጋቸው፣ ከክፉ ነገር ሁሉ የሚጠብቃቸው፣ ከተወረወረው ጦር፣ ከተመዘዘው ሰይፍ፣ ከነደደው እሳት ሁሉ የሚጠብቃቸው የእሱ ምርጦች፣ የእሱ መልእክተኞች፣ የእሱ መልእክት አድራሾች ስለሆኑ ይህንን ቃል ለተቀቡቱ፣ ለተመረጡቱ፣ ለተሾሙቱ፣ እግዚአብሔር ለመረጣቸው፣ ለጠራቸው እንዲህ ብሎ አስቀድሞ በመንፈሰ ትንቢት ተቃኝቶ ነግሮናል። ምንድን ነው ያለን? ወገሠጸ ነገሥተ በእንቲአሆሙ። በግርማቸው፣ በጉልበታቸው፣ በጦር መሳሪያቸው፣ በስልጣናቸው፣ በጉልበታቸው የሚመኩትን ነገስታቱን፣ መሳፍንቱን፣ አላውያን ነገስታት፣ አላውያን መኳንንት፣ መሳፍንትን በነቢዩ አድሮ ገሰጸ። መገሰጽ ብቻም ደግሞ ጥፋት ይከተልባቸዋል ካልተመለሱ። እና ወኢትግስሱ መሲሓንየ፣ እኔ የመረጥኳቸውን፣ እኔ የጠራኋቸውን፣ እኔ ያከበርኳቸውን፣ እኔ የቀባኋቸውን፣ እኔ የለየኋቸውን፣ ለእኔ ያደረግኳቸውን፣ የእኔን ቃል የሚነግሯቸውን አትንኩ፣ አትንኳቸው፣ እጃችሁን አትጫኑባቸው፣ ሌላም ሀሳብ ሁሉ አታንሱባቸው። ስለዚህ የኔ ናቸው። ከእግዚአብሔር ጋር የሚታገል እንደሚሸነፍ፣ ከእግዚአብሔር ጋር የሚታገል እንደሚወድቅ የታወቀና የተረጋገጠ ነገር ነው። ስለዚህ ከቅዱሳኖቹ ጋር የሚታገል፣ ከቅዱሳኖቹ ጋር የማይሆን ቃል ሁሉ የሚናገር የሚታገለው ከእግዚአብሔር ጋር እንደሆነ ይህ ቅዱስ ቃል ይነግረናል፣ ያስተምረናል። ወኢታሕሥሙ ዲበ ነቢያትየ፣ በነቢያቶቼ ላይ ደግሞ ክፉ ነገርን ያልሰሩትን፣ ያላደረጉትን፣ ያልተናገሩትን አትናገሩባቸው፣ አትጻፉባቸው፣ ዕዳ ደብዳቤያቸውን አታብዙባቸው። እነሱ ሊበሉ፣ ሊጠጡ፣ ሊሾሙ፣ ሊሾሙ፣ ሊከብሩ ለብልጽግና አይደለም የሚናገሩት የሚያስተምሩት። በተቀዳሚ ነገር የኔን ሕልውና የኔን አዳኝነት ለመናገር፣ ለማስረዳት፣ ለመመስከር ነው። ከዚያም ደግሞ ሰሚዎች ሁሉ የዚህን ነቢይ ቃል የምትሰማ ሁሉ ትድናለች፣ የማትሰማ ሁሉ ጆሮ ትቆረጣለች፣ ሰይፍ ይሳልባታል እንደተባለው ካልሰሙ ደግሞ ያው ይጠፋሉ። ስለዚህ እኔ በእነሱ አድሬ ሕዝቡን ላስተምር ልመክር የጠራኋቸው የላኳቸው ስለሆነ በቅዱሳን ነቢያት ላይ ምንም አትናገሩ፣ ምንም አትስሩ ብሎ ነው ነቢየ እግዚአብሔር ዳዊት መንፈሰ ትንቢት ተቃኝቶ የነገረን ያስተማረን። እና ይህ ቃል ነቢየ እግዚአብሔር ዳዊት ከተናገረበት ጀምሮ እስከ ዓለም ፍጻሜ ድረስ ሲሰራ ይኖራል። በኤልያስ ዘመን ለምሳሌ የተደረገውን የእግዚአብሔር ቃል ይነግረናል። ኤልያስ ሐዋርያው ያዕቆብ እንደኛ ሰው ነበረ። እንደኛ ከሰው የተወለደ፣ እንደኛ የሚራብ፣ እንደኛ የሚጠማ፣ እንደኛ የሚቸገር፣ የሚራቆት ነበረ አለ። መራቆቱን፣ መራቡን፣ መጠማቱን፣ መቸገሩን ገልጾ ቅዱስ መጽሐፍ በታሪኩ በነገሥት ላይ ተጽፎ ይገኛል፣ እናገኘዋለን። ግን ነቢየ እግዚአብሔር ኤልያስ የተለየበት ከኛ ምንድን ነው? ለእግዚአብሔር ቀናኢ በመሆኑ፣ የእግዚአብሔር ማደሪያ ስለሆነ፣ እግዚአብሔር በእሱ ስላደረበት፣ እግዚአብሔር እሱን ምክንያት አድርጎ ስራ ስለሰራበት ነው። በነቢየ እግዚአብሔር በኤልያስ ላይ እግዚአብሔር አምላክ አድሮ ስራ ሰራ። አክዓብንና ኤልዛቤልን የሐሰት ነቢያትን ካህናተ ጣዖቱን አጠፋቸው። ሕዝቡን ሁሉ የሚያሰትቱ የሚያደናቅፉ የሐሰት ነቢያት ነበሩ። እንደገና ደግሞ የጣዖት ካህናት ነበሩ። ቤል ለሚባል ጣዖት የሚሰግዱ፣ መስዋዕት የሚሰዉ፣ የሚጸልዩ፣ አድነን፣ እርዳን፣ ታደገን፣ ድረስልን የሚሉ ለማይለማ፣ ለማይሰማ፣ ለማይናገር፣ ጊዜ አይምሮ ለሌለው ለጣዖት ማለት ነው። ለዚያ የቆሙ ሐሰተኞች ነቢያት እንደዚሁም ደግሞ የጣዖት ካህናት ነበሩ እና ካህናት ነን እያሉ ያንን ሕዝቡን በዚያን ጊዜ የነበረውን በአክዓብ ዘመን የነበረውን በአካዝያስ ዘመን የነበረውን ሕዝቡን ያሰስቱት ያታልሉት ነበረ። ሕዝቡ ደግሞ እንደ መሪው ነው የሚጓዝ እና እነዚያን ለመበቀል ነቢየ እግዚአብሔር ኤልያስ ቅናት አደረበት። መንፈሳዊ ቅናት ለአምልኮቱ ቀና፣ ለእግዚአብሔር አምልኮት ቀና። ስለዚህ እንደኛ ደካማ የነበረው ሰው ለእግዚአብሔር ማደሪያ ስለሆነ ለእግዚአብሔር ስለቀና እግዚአብሔር ኃይል ሰጠው፣ ኃይል አደረበት። በእግዚአብሔር ኃይል ሁሉን አደረገ እና በቃሉ ሰማይ ዝናብን እንዳይሰጥ ምን አደረገ ነው ያለን በያዕቆብ የተነበበው ገዘተው። ስለዚህ ቀጥተኛ ትክክለኛ የእግዚአብሔር አገልጋይ ስለነበረ መልእክቱም ዓላማው ለእግዚአብሔር ክብር ብቻ የእግዚአብሔርን ክብር ለማሳየት የእግዚአብሔርን ክብር ለመግለጽ ስለነበረ እግዚአብሔር ደግሞ የቃሉን ሐሳብ ሁሉ ፈጸመለት፣ እንደ ቃሉ አደረገለት። ለራሱ ብቻ አይደለም ለሕዝቡ ደግሞ እንዲድኑ ስለሚፈልግ ማንም እንዲጠፋ ስለማይፈልግ እግዚአብሔር በዚያ ወቅት የነበረው ሕዝብ ሁሉ መዳን ስለነበረበት ትክክለኛውን አምላክ ማወቅ ስለነበረበት ትክክለኛውን አምላክ አምልኮ መጠቀም እና የአምልኮቱን መልክ ሁሉ መያዝ ስለነበረበት ያንን ምስጢራዊ ነገር እግዚአብሔር ለሕዝቦቹ በኤልያስ አማካኝነት አደረገ። በኤልያስ አማካኝነት ለሚወዳቸው፣ ለተወለደላቸው፣ ትንቢት ላናገረላቸው፣ በተስፋ ለሚጠብቃቸው፣ እንደ ዓይን ብሌን ለሚያያቸው ለሕዝቦቹ፣ ሕዝቦቹ እኮ ይገዱታል። እግዚአብሔር እኮ ለሕዝቡ በጣም ይቆረቆራል፣ ያስባል። ይህንን ሕዝብ ይመግበዋል፣ ይህንን ሕዝብ ይንከባከበዋል፣ ይህንን ሕዝብ ይጠብቀዋል። ሲወጣ በሰላም ተከትሎ እቤቱ እንዲገባ ይጠብቀዋል። እቤቱም ደግሞ ተኝቶ ካልጋው ላይ እዛው እንዳይቀር በሰላም ያስነሳዋል፣ እንቅልፍ ተጭኖት እንዳይቀር። እና እግዚአብሔር መግቦቱ ለዚህ ሕዝብ ወሰን የለውም፣ ያለ ገደብ ነው ይህንን ሕዝብ የሚጠብቀው የሚንከባከበው። እና ሕዝቡ ደግሞ እንዲጠፋበት አይፈልግም። በዚያ ወቅት የነበረው ሕዝብ ጠፋ። ትክክለኛውን የአምልኮ መልክ ካልያዘ አድነኝ እንኳ ቢለው፣ ዝናብ አወርድልኝ እንኳ ቢለው፣ ተራብሁ አብላኝ፣ ተጠማሁ አጠጣኝ፣ ታመምሁ አድነኝ ፈውሰኝ ቢለው ያ የማይሰማ የማይለማ ጣዖት እንዴት ሊያድን ይችላል? ያድናል እንዴ? ያድናል? አያድንም። ስለማያድን ሕዝቡ ስላላወቀ እነዚህ ሐሰተኞች ስላሰሳቱት እነዚያን ለመበቀል ሕዝቡን ለማዳን ትክክለኛውን ፍርድ ለመስራት እግዚአብሔር አምላክ ነቢዩ ኤልያስን አስነሳው እና ገና ነቢየ እግዚአብሔር ኤልያስ ሲወለድ በጸጋ መንፈስ ቅዱስ ነው የተወለደው። ልዩ ምልክት ነበረው፣ ጸጓር ነበር ይለዋል። ኤልያስ ምልክቱ ጸጓር ነበረ። እንደገና ደግሞ በእሳት መጠቅለያ ተጠቅልሎ ነው የወረደው። በሚገርም ሁኔታ በእሳት መጠቅለያ ተጠቅልሎ የወረደ ነው እና ይህንን አደረገ። ለእግዚአብሔር ቀና፣ ለእግዚአብሔር ቆመ።
የእግዚአብሔር ልቡን፣ የዋህነቱን፣ ቅንነቱን፣ ዓላማውን በሚገባ ተገነዘበ። ሕዝቡን ሁሉ ታደጋቸው እና አክዓብን ሁሉ አስረዳቸው። ማንነቱን ኃይሉን ገለጸላቸው እና እግዚአብሔር በዘመናት ሁሉ ኃይሉን ያልገለጸለት ማንም የለም። በየጊዜው የሰው ልጅ የእግዚአብሔርን ኃይል አይረዳውም። ግን ኃይሉን በአንድ መልክ ባይረዳው በሌላ መልክ አዙሮ ይገልጽለታል። በየዘመኑ ለተነሱ ነገስታት ሁሉ ስሙን ሲከዱት፣ የአምልኮቱን መልክ ሁሉ ሲለውጡ ያንን ያስረዳቸዋል። በዘመኑ በጊዜው ጊዜ ይገልጽላቸዋል፣ ያሳውቃቸዋል፣ ያስረዳቸዋል። አክዓብም ትክክለኛ አምላክ ማን እንደሆነ፣ ፈጥሮ የሚገዛ፣ ፈጥሮ የሚመግብ፣ ፈጥሮ የሚንከባከብ ቤል ሳይሆን እግዚአብሔር እንደሆነ በኤልያስ አማካኝነት ማንነቱን ገለጸ እና እግዚአብሔር ለአምልኮቱ ቀናኢ ነው። በአምልኮቱ አባቶቻችን ሲገልጹ ቢገቡበት አይወድም ይባላል። ምክንያቱም የሕልውናውን ጉዳይ ዝም ብሎ አይተወውም እና በአምልኮቱ ሲገቡበት፣ በአምላክነቱ ሲገቡበት ስለማይወድ አክዓብን አስረዳው። እነዚህ ሐሰተኞችን ሁሉ ፈርዶ አጠፋቸው። ስለዚህ አሁን ኤልያስ ደግሞ አሁን በዛሬው ዕለት የተደረገለትን ከዚህ ከምስጢረ ቤተ ክርስቲያናት ጋር አያይዘን እናገራለን። መሶበ ወርቅ እንተ ኤልያስ ብሎ በቅዳሴ ማርያም ሲጸለይ ሲነበብ በቅዳሴው ላይ ሰምተናል። ሁልጊዜም እንሰማዋለን። በግላችንም በቤታችን እናነበዋለን። እና የኤልያስ መሶበ ወርቅ አላት። እንግዲህ እመቤታችን ትንቢቶሙ ለነቢያት ይላታል። እመቤታችን የነቢያት ትንቢታቸው ናት። ነቢያት ተስፋ ትንቢት የተናገሩላት በተለያየ ምሳሌ በተለያየ አምሳል እየመሰሉ ነቢያት ትንቢት የተናገሩላት ተስፋቸው፣ የነቢያት ሁሉ ተስፋቸው እመቤታችን ቅድስት ድንግል ማርያም ናት። ስለዚህ አባ ሕርያቆስ እመቤታችንን ሊቃውንት ባመሰጠሩት መንገድ ምን አደረገ? መሶበ ወርቅ እንተ ኤልያስ አላት። እንግዲህ መሶበ ወርቅ እንተ ኤልያስ የተባለችበት ምንድን ነው? ኤልያስ ቀናኢ ሆኖ እውነትን ተከትሎ ከእውነት ጋር ሲታገል ኤልዛቤል ተነሳችበት። እነዚያን ጣዖታት፣ የካህናት ጣዖቶችና የሐሰት ነቢያትን አስገድለህ በሰላም የምትኖር ይመስልሃል? ወይ አንተ ወይ እኔ እንኖርባታለን አለች። ግን የሰው ፉከራ የትም አያደርስም። ሰው ናታ። ከእግዚአብሔር ጋር ፎክራ፣ ከእግዚአብሔር ከተቀባ ጋር ታግላ የት ልትደርስ ነው? ምን አቅም አላትና ነው? እሷ ለጊዜው አሳደደችው እና በዚያ ጊዜ ደንግጦ ኤልያስ እግሬ አውጪ ብሎ ተሰደደ። ደከመውና አንድ ቦታ ላይ አረፈ። ሲያርፍ የእግዚአብሔር መልአክ ተገለጸለትና እግዚአብሔር ስለሚጠብቀው ያን ሁሉ መንገድ ግን እግዚአብሔር ለማስተማር ነው እንጂ በዚያን ጊዜ ኤልዛቤልን ደግሞ ያስወግዳት ነበረ። ግን ለእሱ ምስጢሩ ጥበቡ ብዙ ነው የእግዚአብሔር። ከዚያ ነቢየ እግዚአብሔር ኤልያስ በዚያው ደክሞ ሲያንቀላፋ መልአኩ መጣና በመሶብ እንጀራ በመንቀል ውሃ አምጥቶ ኤልያስ ኤልያስ አለው። እንዲህ ነካካና ነቃ ሲል የደከመው የተጠማው የራበው እግዚአብሔር እንዳልረሳው እግዚአብሔር እንደጎበኘው አሰበ። ተመልከቱ ወገኖቻችን፣ እግዚአብሔር አይረሳንም። እንኳን እኛን ፍጥረቶቹን ቀርቶ ፍጥረታትን ሌሎችን ፍጥረታት ሁሉ እኛ ባሪያው በአምሳሉ የተፈጠርን ነን እና ለእኛ ምንም ነግሮናል በቅዱስ ወንጌል እንደማይረሳን። እናንተማ እንዴት ብሎ ነው የነገረን። አበቦቹን ሌሎችን ሁሉ የሚያሳምራቸው የሚያስጌጣቸው ልዩ ኅብረ መልክ የሚሰጣቸው እግዚአብሔር ከሆነ እናንተማ በመልኩ፣ እናንተማ በአርአያው፣ እናንተማ በምሳሌው የተፈጠራችሁ፣ ለእናንተ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው ሌላ እኮ አይደለም። ክርስቶስን እኮ ወደ መልዕልተ መስቀል ያወረደው እንዲሰቀል ለመስቀል ሞት እንዲታዘዝ ያደረገው ምንድን ነው? የሰው ፍቅር ነው። የሰው ፍቅር አገብሮ ሌላ ነገር አይደለም። ስለ ሌሎች ፍጥረታት አይደለም እግዚአብሔር የተሰቀለውና የሞተው ስለ ሰው ልጆች ነው። እና እናንተማ እንዴት እንዴት በተለይም ደግሞ ቅዱሳን ሰዎችን ነቢያትን ለእሱ በንጽሕና ቆመው የሚታገሉለትን ለአምልኮቱ የቀኑትንማ ይታደጋቸዋል። እንኳን በዚህ በሚያልፈው በሚጠፋው በምድራዊ ብብል መጠጥ ይቅርና ሌላ ሰማያዊ ጸጋና ክብር ሁሉ ይሰጣቸዋል። አክሊል ሁሉ ያቀዳጃቸዋል። መንግስቱ ሁሉ ያወርሳቸዋል።
እና በመንግስቱ ሁሉ ምርጦቼ የተመረጣችሁ የከበራችሁ ብሎ ልዩ ክብርና ልዩ አክሊል ለቅዱሳኖቹ የተዘጋጀው ይሰጣቸዋል። ስለዚህ በሰውነቱ ኤልያስ ደንግጦ እግዚአብሔር ረሳኝ ብሎ ሲያስብ እግዚአብሔር መልአኩን ላከና ኤልያስ ተነሳ ብላ ደክሞሃል፣ ኤልያስ ተነሳ ጠጣ ጠምቶሃል አለ። ስለ ኤልያስ ያንን መሶበ ወርቅ የተዘጋጀለትን በላ። እንደገና ስለደከመው ተኛ። አሁንም ደግሞ መልአኩ ተነስ አለው፣ ቀሰቀሰው። ብላ ደህና አድርገህ አለው። እንደገና ሶስተኛ ጊዜ፣ ምክንያቱም ሩቅ መንገድ ትሄዳለህ አለው። እና መሶበ ወርቅ እንተ ኤልያስ የተባለችበት እንደዚህ ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ምግቧ መና ሰማያዊ፣ መጠጧ መና ሰማያዊ እንደሆነ በቅዳሴ መጽሐፍ አሁን አባ ሕርያቆስ የገለጸውን ምግቧ ከሰማይ የበሰለ ሰማያዊ መና፣ መጠጧ ከሰማይ የተቀዳ ሰማያዊ መጠጥ እንደሆነ ምድራዊ እንዳልጠጣች ነግሮናል። ስለዚህ መሶበ ወርቅ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ እመቤታችን ከሴቶች ሁሉ የተመረጠች የነጻች የተቀደሰች የከበረች ናት። ንጽሕተ ንጹሐን ቅድስተ ቅዱሳን ተብላ ትመሰገናለች። ብፅዕት አንቲ፣ ንግሥት አንቲ እያሉ፣ ቅድስት አንቲ፣ ውድስት አንቲ እያሉ መላእክት ሁሉ ያመሰግኗታል እመቤታችን በቤተ መቅደስ። ለምን? እሷ ንጽህናዋ ቅድስናዋ ፍጹም ስለሆነ እንከን ስለሌለበት ምንም በሕሊናዋ ንጹሕ ናት፣ በስጋዋም ንጹሕ ናት፣ በሐሳቧም ንጹሕ ናት። እና ስለዚህ ምድራዊን መጠጥ ሁሉ ምድራዊ መብል ሁሉ አልተመገብሽም ብሎ እንደዚሁ ነግሮናል። እና ለቅዱሳኖቹ እንደዚህ የተለየ ምግብ ያዘጋጅ፣ ለምርጦቹ እንደዚህ ያለ ምግብ ያዘጋጅላቸዋል። መናን በመብላት አባቶቻችን እስራኤልም ዘነጉትና ረሱት። የተንከባከባቸውን እንደ ዓይን ብሌን የጠበቃቸውን በምድረ በዳ በበረሃ ውሃ በሌለበት ከድንጋይ አለቱን መትቶ አለቱን አፍልቆ ውሃ ያጠጣቸውን እግዚአብሔርን ረሱት እንጂ እስራኤልም ደግሞ 40 ዘመን እንደዚሁ በምድረ በዳ ሲንከራተቱ መና ከሰማይ እየወረደላቸው ውሃ ደግሞ ከጭንጫው እየፈለቀላቸው ጠጥተዋል፣ በልተዋል። ግን ያ መና ልክ አባቶቻችሁ በልተውት እንደ ሞቱ ያለ መና አይደለም። ያ መና አባቶቻችሁ በምድረ በዳ በልተውት እንዳለ አይደለም። እንግዲህ እመቤታችን ያፈራችልን፣ እመቤታችን ያስገኘችልን፣ በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ድንግል ሆይ እናከብርሻለን፣ እናገንሻለን፣ ከፍ ከፍ እናደርግሻለን። ለምን? የሚበላውን አስገኝተሽልናል፣ የሚጠጣውን አስገኝተሽልናል። ምግበ ነፍስ፣ ምግበ መጠጥ፣ ሰማያዊ ምግብና ሰማያዊ መጠጥን ሥጋ ወደሙን የነፍሳችንን ምግብ አስገኝታልናለችና እመቤታችን ቅድስት ድንግል ማርያም በዚህ ተመሰለች ማለት ነው። እናከብርሻለን፣ እናገንሻለን እና ከፍ ከፍ እናደርግሻለን። እና ስለዚህ ይህንን ስለ መብል ስለ መጠጥ እንግዲህ እኔ የምሰጠው ይላል ከእመቤታችን ከነሳው። እንግዲህ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል እና ዘሃውም ከአዳም አልቋል መሰለኝ። እሺ፣ አሁን እንትኑ ደቂቃውም ስላለቀ በአጠቃላይ እንግዲህ መሶበ ወርቅ እንተ ኤልያስ የተባለችበትን የኤልያስ መሶበ ወርቅ ነች ተብላለች። መሶብ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ መናው የጌታ ከሰማየ ሰማያት የወረደው መና ዛሬ በካህናቱ በሊቃነ ጳጳሳቱ በቀሳውስቱ እየተፈተተ ለምእመናን የሚሰጠው መና እንደገና ደግሞ ኤልያስ ከናፍረ ምእመናን ነውና እንግዲህ ስጋውን ደሙን እንደዚሁ ተቀብለን ምግበ ነፍስ ምግበ ስጋ እንዲያደርግልን የጽድቅ መውረሻ እንዲያደርግልን የእሱ ፈቃድ ይሆንልን። እግዚአብሔር ይስጥልን።
እስመ ኃያል አንተ እኩት ወስቡሕ ለዓለመ ዓለም።
ለእግዚአብሔር ቅድሳት ወነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ
ንጉሥየ ወአምላኪየ ወእባርክ ለስምከ ቅዱስ ለዓለመ ዓለም።
ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ
ዘበሰማያት
ሀዳፌ ነፍስ። እናንተ የክርስቲያን ወገኖች ሆይ፣ በዚህች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ።
ይህንም የማርያምን የምስጋናዋን ቃል እንደሰማችሁ የሕፃናትን የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና እንደዚሁ ያሰማችሁ። እሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚያ አለ። ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳሉበት ያግባችሁ። ያስተማሩ የሐዋርያትን ማኅበር፣ ድል የነሱ የሰማዕታትን ማኅበር፣ ብሩካን የሚሆኑ የጻድቃንን ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳለበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋራ ከእነርሱም ጋራ ታቦት ዘዶር ወዳለችበት ይህችውም እመቤታችን ማርያም ናት። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታጀርንም ጌጥ አናድርግ። እንግዲህ የሥጋ ንጽሕና ብቻ ያይደለ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና። እንግዲህ እንደ ሐዋርያት ፍቅርን የዋሃትንም ገንዘብ እናድርግ። ጌታቸውን ወደውታልና የዓመፃ ማሰሪያን ሁሉ ያስሩ ይፈቱም ዘንድ እንደ እርሱ ያለ ሥልጣን ይሰጣቸው። እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟት በጎ ዕድልን መረጠች ብሎ ጌታችን አመስግኗታልና። አሁንም ጸጋን የሰጠን አምላካችን እግዚአብሔርን እንለምነው። ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ በቤተልሔም ከአንቺ የተወለደውን መወለድ በጨርቅ የተጠቀለለውንም አድግና ላህም በብርድ ወራት እስትንፋስ ያሟሟቁትንም አስቢ አሳስቢ። ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከአገር ወደ አገር ስትሸሽ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ራቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽንም ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። አሁንም አብንና ወልድን መንፈስ ቅዱስንም ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አቤቱ አምላክ ሆይ የበላነውን ቅዱስ ሥጋህን ከሥጋችን የጠጣነውን ክቡር ደምህን ከደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አሳድርብን። ከነቢዩ ከቅዱስ ኤልያስ ረድኤት በረከት አሳድርብን። አገራችን ኢትዮጵያን በምሕረት ጎብኝልን። የምንኖርበትን ምድረ ካናዳ በቸርነት ጠብቅልን። የታመሙትን ፈውስልን፣ ያረፉትን ዕረፍተ ነፍስ አድልልን። በዛሬው ዕለት ሀብተ መንፈስ ቅዱስ የተቀበሉ ሕፃናትን በአእምሮ በጥበብ በጸጋ በበረከት አሳድግልን። ወላጆቻቸውንም በቸርነት ጠብቀን ቤታቸውን በበረከት ምላላቸው። አቤቱ አምላክ ሆይ ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወልደ ኪዳንከ ኃይለ ገብርኤል ወነፍሰ አመትከ ወለተ ማርያም ሀገረ ሕይወትን መንግሥተ ሰማያት እንድታወርስልን አባታችን ሆይ ብለን እንማልድሃለን።